የኢህአዴግ ጉባኤ አዳዲስ ጉዳዮች በበኃይሉ ሚዴቅሳ ፍስሐ ጽዮን። የአገሪቱ ገዢ ፓርቲ ያወጣውን 3 ገጽ መግለጫ አንብብ። አብዮታዊ ዲሞክራሲ ነፍስ ዘርታ መደመር ይሏት ነገር ውሃ በልቷት ታገኛለህ። ይህንም መግለጫ ስታነብ ከ4 ዓመታት በፊት የነበረው ኢህአዴግ ትዝ ይልሃል? ያ ለጥልቅ ተሃድሶ የተዳረገውን ኢህአዴግን አስታወስከው? በቃ እርሱን ከነነፍሱ ታገኘዋለህ። ከፖለቲካዊ ስራዎች አንጻር ሰፊ ውይይት ከተካሄደባቸው ጉዳዮች መካከል የውስጠ ድርጅት ዲሞክራሲና የአመራር አንድነት ይገኝበታል የሚለው አረፍተ ነገር ከመግለጫው ላይ የተወሰደ ነው። ይህ ቃል የአብዮታዊ ዲሞክራሲ አንጓ መሆኑን ስነግርህ ከወደድከው ፍስሐ፣ ከጠላኸው ደግሞ ሐዘን እየተሰማኝ ነው። የውስጥ ድርጅት ዲሞክራሲና የአመራር አንድነት ማለት ምን ማለት እንደሆነ ታውቃለህ? ዴሞክራሲያዊ ማዕከላዊነት ማለት ይህ ነው። ይህስ ምን ማለት እንደሆነ ታውቃለህ ወይ? ድርጅታዊ ውሳኔዎች ከላይ እስከ ታች በዝግ በረኛነት ይፈጸማሉ ማለት ነው። ይህ መግለጫ አንድም ቦታ መደመር የሚለውን ቃል አለመግለጹ ደግሞ ሊቀመንበሩ አብይ አህመድ ፍልስፍና ሲሉ የጠሩት ነገር በኢህአዴግ ቤት ውድቅ እንደተደረገ ወይም የፖለቲካ ነፍስ የለህም ተብሎ እንደተጣለ ያስገነዝባል። መደመር mathematics እንጂ ፖለቲካ አይደለም ብለው ጥለውት ይሆን እንዴ? እንጃ። ከኢህአዴግ ጽሕፈት ቤት ካድሬዎች አንዱ የሆኑት አቶ ፍቃዱ ተሰማ እንኳ ኢህአዴግ መርሁ መደመር ነው ብለው በአዲስ ዘመን ጋዜጣ የነገሩን ባሳለፍነው ሳምንት ነበር። በተቀረ ያ ምንም ነገር አልደብቃችሁም ብሎ በአደባባይ የማለልን ኢህአዴግ አሁንም ሚስጥረኛ፣ ደባቂና ጓዳ ጓዳውን የሚያደርገውን የማይነግረን ሆኖ ቀጥሏል። እንዲህ ይላል። ምክር ቤቱ በእህት ድርጅቶችና በአመራሩ መካከል የሚታየውን መጠራጠር በመፍታት የአስተሳሰብና የተግባር አንድነት ማምጣት በሚቻልበት ሁኔታ ላይ መክሯል። ከዚህ አኳያ መታረምና መስተካከል ያለባቸው ነጥቦች ላይ መግባባት ተፈጥሯል የሚል አንቀጽ ታነባለህ። መጠራጠር ታይቶባቸዋል የሚባሉት የትኞቹ ድርጅቶች ናቸው? ግለሰቦቹስ እነማን ናቸው? የመጠራጠራቸው ምክንያት ምን ነበር? በቀጣይ እንዴት ሊፈታ ተስማማችሁ? ወዘተ የሚለውን ጉዳይ ግን ድብቁ ኢህአዴግ አያብራራልህም። ወዳጄ፣ ከዚህ በላይ አብዮታዊ ዲሞክራትነት አለ እንዴ? ስለ መዋሃድ ምንም አለማለቱም አስገራሚ ነው። ኢህአዴግ እዋሃዳለሁ ብሎ ማስወራት ከጀመረ እንደቆየ ታውቃለህ መቼም። ሰሞኑን ደግሞ የባሰ ገፍቶ አምጥቶት ይህ ዓመት ሳይጠናቀቅ ለመዋሃድ መዘጋጀቱን ገልጾ እንደነበር አትዘነጋም። ግን በዚህ ጉባኤ ላይ ይህ አጀንዳ ስለመነሳቱ መግለጫው አልጠቀሰም። ምናልባት ይህንንም ደብቆ ይሆን? በነገር ላይ የኢህአዴግ መግለጫ እርስ በርሱ የሚናከስ ነገርም አለው። ሀገራዊ የውጭ ምንዛሬ ክምችቱን በማሳደግ በኩል ትርጉም ያለው ስራ እንደተሰራ ገምግሟል ይልህና እዚያው ደግሞ ከፍተኛ የስራ አጥነት፣ የውጭ ምንዛሬ እጥረት በአግባቡ ያልተቀረፉ በመሆናቸው መዋቅራዊ መፍትሄ ለመስጠት መረባረብ እንደሚገባ ምክር ቤቱ አስምሮበታል ብሎ ሌላ ተቃራኒ ነገር ያወራብሃል። ቀድሞ ነገር የውጭ ምንዛሬ ክምችቱን በማሳደግ በኩል ትርጉም ያለው ስራ ከተሰራ እንደገና የውጭ ምንዛሬ እጥረት በመዋቅራዊ መንገድ የሚፈታና በአግባቡ ያልተቀረፈ እንዴት ይሆናል? ተቃርኖ አንድ። ይህ መግለጫ የፖለቲካ ምህዳሩን ከማስፋት አኳያ የተሰሩ ዘርፈ ብዙ ስራዎች መኖራቸውን ጉባኤው እንደተስማማበት ይገልጽልህና በተጨማሪም ወጣቶቹ ያሏቸውን የፖለቲካ ተሳትፎ ጥያቄዎች ገና በተሟላ ሁኔታ አለመመለሳቸውን አይቷል ብሎ ከራሱ ጋር ይቃረንብሃል። የፖለቲካ ምህዳሩ ከሰፋ እንዴት ወጣቶች አልተሳተፉበትም የሚል ጥያቄ ብታነሳ ግን መልስ የሚሰጥ የለም። ተቃርኖ ሁለት። ኢህአዴግ ባለፈው አንድ ዓመት ገበሬ ቤተሰቦቻችን ረስቷቸው እንደከረመ መቼም ታውቃለህ። ወሬው ሁሉ ከተሜ ከተሜ የሚሸትና ለቴሌቪዥን ተመልካች የሚቀርብ እንጂ በኩራዝና በማገዶ እንጨት ኑሯቸውን የሚገፉ ገበሬዎቻችንን ረስቶ ከርሞ ነበር። እኔ በኃይሉ ሚደቅሳም ባሳለፍነው ዓመት የኢህአዴግ ላባደር ማን ነው ብዬ በመጻፍ በድሬ ቲዩብ ያስነበብኩ ከዚሁ ተቆርቋሪነቴ አንጻር ነው። አሁን ግን ኢህአዴግ ወደ ገበሬዎቿ ተመልሳ እንዳተኮረች በዚህ መግለጫ ተነግሯል። በቀጣይ ጊዜ በተለይም ለመስኖ ልማት የሚሰጠው ትኩረት እንደተጠበቀ ሆኖ በቀሪ ወራት በመኸር ስራ ላይ መረባረብ እንደሚገባ አቅጣጫ አስቀምጧል ስትልም ኮራ ብላ መግለጫ አውጥታ ታገኛታለህ። ሌላው ደግሞ ኢህአዴግ ወደ ቀድሞ ማንነቷ ከ4 ዓመት በፊት ወደ ነበረው ስብዕናዋ ተመልሳለች እንድትል የሚያስገድድህ ሚዲያ ላይ በተለይም ማህበራዊ ድረገጾች ላይ የወሰነችውን ውሳኔ ስታነብ ነው። ማህበራዊ ሚዲያው እየተጫወተ ያለው አዎንታዊ ሚና እንደተጠበቀ ሆኖ ዴሞክራሲውን የማቀጨጭ ሚናው እየጎላ መምጣቱን ገምግሞ ከለውጡ ጋር በተዛመደ መልኩ የሚታረምበትን አካሄድ መከተል እንደሚገባ አመላክቷል ይልሃል ኢህአዴግ ነፍሴ። ፌስቡክ ሆይ እዚህ ጋር ያለውን ገደምዳሜ በደንብ ተመልከት። የኢህአዴግን ለውጥ የማትደግፍና ከእርሱ ጋር ተዛምደህ የማትሄድ ከሆነ እኩይ ነገር ተደግሶልሃል። የጥላቻ ንግግሮችን በሕግ አግባብ መከላከል አስፈላጊ እንደሆነም ምክር ቤቱ አምኖበታል የሚለው አረፍተ ነገር ደግሞ ከፈረሱ ጋሪውን አስቀድሞ ታገኘዋለህ። ቀድሞ ነገር ረቂቅ ሕግ ተዘጋጅቶ ውይይት እየተደረገበት ነው። የእስርና የገንዘብ ቅጣት የሚያስጥሉ አንቀጾችን የያዘ ባለ 10 አንቀጽ 5 ገጽ የጥላቻ ንግግርና የሐሰተኛ መረጃ ስርጭትን ለመከላከል በሚል አዋጅ ተረቆ እያለ ትናንት ኢህአዴግ መታ የጥላቻ ንግግሮችን በሕግ አግባብ መከላከል አስፈላጊ እንደሆነም ምክር ቤቱ አምኖበታል ብላ ታፌዝብሃለች። የት ከርማ ነው ባክህ? የዚህኛው ጉባኤ ልዩ ነገር ደግሞ በድምፅ ብልጫ የውይይት ሰነዱ መጽደቁ ነው። ይህ በስምምነት ውሳኔዎችን ያሳልፍ ለነበረው ጉባኤ እንግዳ ነገር ነው። ውሳኔዎችን በአብላጫ ድምፅ መወሰን በኢህአዴግ ቤት አዲስ ነው እልሃለሁ። ይሄው ነው። አበቃው።